በየም ልዩ ወረዳ በበልግና በመኸር እርሻ የተለያዩ የሰብል አይነቶች ይለማሉ። በ37 ሄክታር ማሳ ላይ በበቆሎ ኩታ ገጠም በመዝራት ክትትል እያደረጉ ይገኛል። ከእነዚህ አርሶ አደሮች መካከል ቃሲም አባ ጅሃድ፣ አባ ተማም አባ ጋሪና አባ ዝናብ አባ ዋሪ ይገኙበታል። ከቅድመ ዝግጅት ጀምሮ በእርሻ ወቅት እስከ ምርት ክትትል በቅርበት ሆነው በጋራ ሲሰሩ መቆየታቸውን ተናግረዋል።
አራት ጊዜ የሚያረስም አለ። ኩታ ገጠም ደግሞ ጥሩ ነው።
እርሻ ጀምሮ ዝግጅት አድርገን ነበር። በኩታ ገጠም እንድታረስ በአንድ አይነት ጊዜ ነው ያረስ ነው። በወቅቱም በቃ በአንድ ወሩን ጠብቄ ነው ዘራ ነው።
ይህም መሬታቸውም ጾም እንዳያድር ከማድረግ ባለፈ ውጤታማ እንዲሆኑ እንዳስቻላቸውም ገልጸዋል።
በአንድ ላይ ስዘራ ደግሞ በጣም ሞራል ያገኛሉ። ሁሉም ወደ ላይ የሚቀር የለም፣ ታይቶ ወደ ስራ ይገባል። ሁሉም በኩታ ገጠም ማረስ ራሱ ጥቅመታ አለው። ጥሩ ምርት እናገኛለን ብለን እናስባለን።
የአፈር ማዳበሪያ አቅርቦት የተሻለ ቢሆንም የሚፈልጉት አይነት ምርጥ ዘር ማግኘት አለመቻላቸውን አርሶ አደሮቹ ተናግረው የባለሙያና የአመራር ድጋፍ ስላልተለያቸው የተሻለ ምርት እንደሚጠብቁም ገልጸዋል።
በፊት ልሙ እንዘራለን ነበረ። ዘንድሮ ደግሞ ልሙ እጥረት አለን። በቃ ነው ዘራን። አልሐምዱሊላህ ምን ደህና ነው እንግዲህ።
በደንብ ስናረስ በደንብ ስንሰራ ወደ 70 ወደ 80 ኩንታል እናገኛለን።
ከዚህ ጎን ለጎንም በየጊዜው በመከታተል አረም በማጥፋት በሽታ የመከላከል ተግባር እያከናወኑ መሆኑንም አስተያየት ሰጪዎቹ ተናግረዋል።
መሬታችን በጣም እንትን ስለሆነ አረም ወዳውኑ ወዳውኑ ይበቅላል። በየወቅቱ ክትትል እናደርጋለን።
በሁለት ጊዜ ተደጋጋሚ ማረም ነው፣ እንክብካቤ ማድረግ ነው። እንክብካቤ ካላደረገ ደግሞ ስራ የለም፣ ምርትን አናገኝም።
የየም ልዩ ወረዳ ግብርና ጽሕፈት ቤት ምክትል ኃላፊ አቶ መንግስቱ ሲሳይ የባለፉት የበልግና የመኸር ወቅት ጠንካራና ደካማ ጎኖችን በመገምገም ወደ ተግባር መገባቱን ገልጸዋል። በልዩ ወረዳው ባለድርሻ አካላትን በማሳተፍ ክህሎታቸውን በማሳደግ በተለያዩ ሰብሎች 4800 ሄክታር መሬት በኩታ ገጠም ለማልማት መታቀዱን በመጠቆም 1077 ሄክታር መሬት በበቆሎ ዘር ለመሸፈን ታቅዶ እንደነበር አስረድተዋል። ከዚህም 800 ሄክታር መሬት ተግባራዊ መደረጉን ነው የገለጹት።
የእርሻ ስራውን በተገቢው ከተሰራ በኋላ ያው 100.1% በዘር መሸፈን ተችሏል። ከዚህ ውስጥም እኛ በክላስተር እንደ የም ልዩ ወረዳ በበቆሎ በክላስተር እናለማለን ብለን በተገቢው አቅደናል። የታቀደው እቅድ ውስጥ ቢያንስ ወደ 800 እና ከዛ በላይ መፈጸም ችለናል ማለት ነው።
በልዩ ወረዳው ባሼ ቀበሌ በ37 ሄክታር መሬት በ45 አርሶ አደሮች እየለማ ያለው የበቆሎ ክላስተር ማሳ ተስፋ ሰጪ መሆኑንም አንስተዋል።
በመጀመሪያ ዙር ታርሞ ከተኮተኮተ በኋላ በሁለተኛ ዙር ያው ዩሪያ የመጨመር ስራ ተሰርተዋል። በሽታ ተከስቶ ነበረ። ይህም በሽታ ምንድነው? አጠቃላይ በማሳው ላይ ከዚህ ከመጤ ተምች American bollworm የሚባል ተምች አለ። በዛ ማሳው ተከስቶ እንደ አጠቃላይ በተገቢው ባለሙያ ተከታትሎ መቆጣጠር ተችሏል።
ለዚህም ውጤታማነት የሚፈለገውን ያህል የበቆሎ ምርጥ ዘር አለመገኘቱን በማውሳት ችግሩን ለመቅረፍም አማራጭ መመቻቸቱን አቶ መንግስቱ ተናግረዋል።
ዘንድሮ የፓይነር ዝርያ በቆሎ እጥረት ቢኖርም አሁን ላይ በተገኘው በ BH 661 መሸፈን ተችሏል ማለት ነው። ይህን ስል አጠቃላይ ይሄ የሚታየው በክላስተር ወደ 39 ወንድና 6 ሴት በድምሩ 45 አርሶ አደሮች ናቸው። እነዛም እንደ ቀበሌ ባለሙያዎቹ አወያይቶ awareness ፈጥሮ ወደ አንድ ሀሳብ እንዲመጡ በማድረግ awareness ከመፍጠር አንጻር ቅድም ካልኩት ከቅድመ ዝግጅት ስራዎች በትክክል ከተሰሩ በኋላ በዘር መሸፈን ተችሏል ማለት ነው።